በኢትዮጵያና በሶማሊያ መካከል ሲካሄድ የነበረው ድርድር በስምምነት ተጠናቋል። የቱርኩ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን የሁለቱን ሀገራት መሪዎች ለሶስተኛ ጊዜ ባደራደሩበት በዚሁ ሂደት እነዚህ ሁለት ሀገራት በተለያዩ መስኮች ላይ በጋራ በሚሰሩባቸው ሁኔታዎች ላይ ከስምምነት ደርሰዋል። ስምምነቱን ተከትሎ የሁለቱ ሀገራት መሪዎች ማለትም ጠቅላይ ሚኒስትር አብይ አህመድ እና የሶማሊያው ፕሬዝዳንት ሀሰን ሼህ መሐመድ በጋራ መግለጫ ሰጥተዋል። በመግለጫቸው መሪዎቹ እንግዲህ ኢትዮጵያ በሶማሊያ የባህር ዳርቻ በኩል ዘላቂና ደህንነቱ የተጠበቀ የወደብ አማራጭ በምታገኝበት ላይ የቴክኒክ ውይይቶችን ለመጀመር ስለመስማማታቸው አንስተዋል። የሁለቱ ሀገራት ሕዝቦች በቋንቋ፣ በባህል እንዲሁም ደግሞ በታሪክ ሰፊ የሆነ ትስስር ያላቸው ስለመሆኑ ጠቅላይ ሚኒስትር አብይ አህመድ አንስተዋል። ስለዚህ በቀጣይ በቀጠናው በጋራ የሚሰሩባቸው መስኮችም እንዲሁ ሰፊ ስለመሆናቸው የተነሳበት ነበረ። በተለይ የአፍሪካ ቀንድ ቀጠና ሰላማዊ ሆኖ እንዲቀጥል ሁለቱ ሀገራት የደረሱበት ስምምነት ትልቅ አበርክቶ ይኖረዋል ተብሎ ይታመናል። ኢትዮጵያ ከዚህ ቀደም በሁለቱ ሀገራት መካከል የነበረ አለመግባባት በሰላማዊ መንገድ ብቻ እንዲፈታ የምታደርገው ጥረት እንግዲህ ከድርድሩ በኋላ በተለይ አሁን ላይ ከስምምነት በመደረሱ ምክንያት ስኬታማ ዲፕሎማሲያዊ ጉዞን እንዳደረገች ማሳያ ነው የሚሉ ሀሳቦች የተንጸባረቁ ይገኛሉ። ዜና ኢትዮጵያ ይህንኑ ጉዳይ በስፋት አጀንዳው አድርጓል። በኢትዮጵያ ቴሌቪዥን በቀጥታ ስርጭት እንዲሁም ደግሞ በዶት ስትሪም አማራጮቻችን ልትከታተሉ ትችላላችሁ።